ቤት ያወራነው አይደለ? አንድ ቀን ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ?
እንዴት ነሽ?
አላህም እግዚአብሔርም ይመቸኛል አላት እኮ እሷ።
እኔ አሁን የተናገርከው ነገር በጣም ግራ ገብቶኛል። አሁን ለምሳሌ ቅድም ሁለት ነገሮች፣ አሁን ቅድም ያልከው ኢየሱስ ወደ አባቱ ይጸልያል፣ ኢየሱስ አምላክ እንዳልሆነና ኢየሱስ ማለት አብ እንደሆነ ወንጌሉን ጥቅሱን ስጠኝና ከዛ Bible ን አውጣና አንብብልኝ ከቻልክ፣ if you don't mind, please.
Okay፣ ራዕይ ዮሐንስ 3:12 ላይ ግቢ። ደራ ወጣላት። ካወዛገብኩኝ ላቀርማ በደንብ አወዛግቤ ነው የምወጣው።
አባታቸው።
እሺ፣ ራዕይ 3:12 ላይ ደራ ተረከብና በኢየሱስ ስም አስጠምቃት ቶሎ ብለው።
በደንብ አድርጌ ያላለ።
Only Jesus አድርጊያት ቁጭ ነው የማደርጋት። ቆይ እሺ፣ ራዕይ 3:12 ላይ ግቢ።
በላቸው።
አላችሁ እናንተ Bible ይዛችኋል?
አለን አለን። አዎ።
በቃ አውጣውና የእኔ በትግርኛ ስለሆነ በእናንተ በአማርኛ ሁሉም ሰው በሚገባው ነገር
እናንብብላት። ክፈታ፣ ክፈት።
በትልቁ አድርገኝ።
Please.
እሺ።
አወዛግባቸው።
ዮሐንስ ራእይ።
ይኸው በትልቁ ሆናል። እኔ እንደ ፈርዶብኛል። እንደ በቃ መስጠት ነው። ዛሬ እነደራ በለሲቅ ናቸው። ቪዲዮ ተከፍቶብሃል። Okay፣ ቀይረው።
ወጥተሃል። እኔ ግን አልከፍትም። ማን ነው ደራ?
አንብበው ወይስ ታነቢያለሽ ጓል?
አንብብልኝ please።
ላንብብላት፣ እኔ ላንብብላችሁ ይታየኛል።
እሷ ይታያል እንጂ አይነት
ድል የነሳው በአምላኬ መቅደስ አምድ እንዲሆን አድርገዋለሁ፣ ወደፊትም ከዛ ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም አለ ማለት አለ። አሁን ሊያብራራ ነው። የአምላኬ ስም ከሰማይ ከአምላኬ ዘንድ የምትወርደውን አዲሷን ኢየሩሳሌም ማለትም የአምላኬ ከተማ ስም የተባለ ከዛ በኋላ አዲሱንም ስሜን በእርሱ ላይ ጽፋለሁ አለ። አዲሱ ስሙ ማን ነው? ጓል መቀሌ፣ አዲስ ስሙ ማን ነው?
ኢየሱስ።
ኢየሱስ አዲስ ስሙ ነው። Okay ጥሩ። የማን አዲስ ስም ነው?
እግዚአብሔር።
የአብ ስም ማለት ነው አይደለ? አብ በብሉይ ኪዳን ስሙ ማን ነው?
I don't know.
ያህዌ ነው አይደል ስሙ?
Okay.
አዲስ ኪዳን የአዲስ ስሙ ማን ነው? በአዲስ ኪዳን?
እሺ፣ ያህዌ።
ኢየሱስ ነው አይደለ? ያው አዲስ ስሙ አዲስ ስሜ ይላል እዚህ ጋር። አዲስ ስሙ ማን ነው?
አዲሱ ስሙ ኢየሱስ ነው። Okay.
ስለዚህ ኢየሱስ የአብ ስም ነው ወይስ አይደለም?
ነው እንጂ በዚህኛው calculation የአብ ነው።
እንደዛ ከሆነ የአብ ስም okay ጥሩ። ፊልጵስዩስ ምዕራፍ 2 ላይ ግባላት። ፊልጵስዩስ ምዕራፍ 2 ላይ።
ምንድን ነው ደግሞ ዛሬ የምንሰማው?
ፊልጵስዩስ ምዕራፍ 2 ላይ
Okay.
ቁጥር 9 ላይ እዩ። በዚህ ምክንያት ደግሞ አምላክ ያለ ልክ ከፍ ከፍ አደረገው፣ እግዚአብሔር አብ ማለት ነው፣ ኢየሱስን ከስምም ሁሉ በላይ ያለውን ስም ሰጠው። እግዚአብሔር አብ ከስሙ ሁሉ በላይ የሆነ ስም አለው። ያ ስም ማን ነው? ማን ነው? ማን ነው ስሙ?
ኢየሱስ።
ኢየሱስ ነው።
Okay፣ ኢየሱስ ያንን ስም ለማን ሰጠው? ለወልድ።
Oh God.
ለወልድ ነው እንጂ ስለ ወልድ ነው የሚያወራው። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው።
የሚባለውን ስም ለወልድ ሰጠው።
ሰጪው ማን ነው?
ሰጪው እግዚአብሔር ነው።
እኮ ማን የሚለውን ስም ነው የሰጠው?
ኢየሱስ ነው።
ኢየሱስ የሚለው ስም የማን ስም ነው ማለት ነው? መነሻው
የእግዚአብሔር።
የወልድ።
አይደለም።
የመነሻው የእግዚአብሔር ነው፣ የአብ ነው።
የእግዚአብሔር።
የአብ ስም ነው ኢየሱስ። ስለዚህ ኢየሱስ አብ ነው አይደለ?
Oh my goodness.
ታዲያ የአብ ስሙ ከሆነ አብ ስም አለው፣ ስሙ ኢየሱስ ከሆነ ያንን ስም ለወልድ ከሰጠው የወልድ ስም እና የአብ ስም አንድ አይነት ከሆነ አብና ወልድ ኢየሱስ አብና ወልድ ነው ማለት። ወልድ አብ ነው አይደለም ጥያቄው። አብ መለኮት ነው፣ ወልድ ሰው ነው።
አዎ። ስለዚህ አንድ ይሆናሉ ማለት ነው።
ፍጹም አምላክ ፍጹም ሰው ነው። አይደለም። ኢየሱስ ፍጹም አምላክ ፍጹም ሰው ነው አይደለ? በእናንተ ትምህርት።
እሷ አማኝ አይደለችም።
Yeah፣ እንደዛ ነው የሚለው።
ስለዚህ አዎ፣ ፍጹም አምላክ ፍጹም ሰው ከሆነ በፍጹም አምላክነቱ አብ ነው፣ በፍጹም ሰውነቱ ደግሞ ወልድ ነው። አምላክ ሰው አይደለም፣ ሰው አምላክ አይደለም። ነገር ግን ሁለቱንም ኢየሱስ ነው። በፍጹም አባትነት በፍጹም አምላክነቱ አባት ነው፣ በፍጹም ሰውነቱ ደግሞ ወልድ ነው። አብና ወልድ ነው። ስሙ ደግሞ ኢየሱስ ነው። ስለዚህ ኢየሱስ Only Jesus ነው። በይና አሁን ቶሎ ብለሽ ተጠመቂ ና ደራ ውሰድ።
No.
አልጠመቅም። ለምንድን ነው የምጠመቀው ነው?
Okay፣ የማትጠመቂ ከሆነ ሐዋርያት ስራ 2:38 ላይ አውጣላት።
ቆይ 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 ቆይ።
ወይኔ ጉዴ!
አውጣላት ሐዋርያት ስራ 2:38።
ቆይ።
እሺ።
አታደነባብረኝ። ቆይ፣ አብ ኢየሱስ ከሆነ ሲጀመር እኔ ወልድ እግዚአብሔር መሆን አይችልም። ምክንያቱም
ወልድ እግዚአብሔር ነው ማን አለሽ?
አብ መሆን አይችልማ ወልድ።
ወልድ አብ ነው ማን አለሽ? ማን አለሽ? አላሉሽም እኮ፣ እነሱም እኮ አላሉም። ወልድ አብ ነው አላሉሽም።
Hold on, hold on.
አምላክ ሰው ነው፣ ሰው አምላክ ነው አላሉሽም። ኢየሱስ ማለት ግን አምላክና ሰው ነው። አምላክ አንድ አምላክ ነው ያለው። ሰማይና ምድር ሲፈጥርበት የነበረ ቃል ነበረ። ያንን ቃል ድንግል ማርያም ማኅፀን ውስጥ ስጋ አደረገና በዛ ስጋ ተገለጠ። ያ የተገለጠበትን ስጋ ወይም ሰው ከስሞች ሁሉ በላይ ያለውን ስም ሰጠው። ስሙ ደግሞ የአብ ስም አብ ነበረ። ማን ነው? ኢየሱስ ነበረ። ኢየሱስ የሚለውን ለወልድ ሰጠው ነው። ወልድ አብ ነው፣ ወልድ እግዚአብሔር ነው፣ ወልድ መለኮት ነው አላሉሽም። አሁን ሌላ ነገር ነው ራሱ ማለት ነው። ስለዚህ አሁን ሐዋርያ ስራ 2:38 ላይ ባለው መሰረት ምንድን ነው የሚለው? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ ይላል አይደለ? ኢየሱስ ደግሞ ማቴዎስ 28:19 ላይ ሂዱና አሕዛብን ሁሉ በአብ ወወልድ መንፈስ ቅዱስ ስም አጥምቁ ይላል አይደል? ስለዚህ አብም የወልድም የመንፈስ ቅዱስ ስም ማን ነው?
ኢየሱስ።
ስለዚህ በቃ Only Jesus ሆንሽ ማለት ነው በአንዴ። እና ሬሳን ሰብስብ።
አልሆንም። Only Jesus መሆን አልችልም። ይሄ
ና ና፣ ሬሳን ሰብስብ ደራ።
አይደለም፣ አይደለም። ቆይ።
ና ሬሳን ሰብስብ።
Hold on, hold on, hold on. No, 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 አታደነባብረኝ።
ነይ ተጠመቂ።
አልጠመቅም እንዴ! ለምንድን ነው የምጠመቀው? ሲጀመር ይሄ ራሱ ጽሁፉ confusing ነው።
እንዴት?
እንዴ እንዴት ትላለህ እንዴ? እያደነባበርከኝ አይደል እንዴ ያለኸው?
እያደነባበርኩት አይደለም። ይኸው አሁን የአብ ስም ኢየሱስ መሆኑን ተረዳሽ።
አይደለም፣ መጽሐፍ ቅዱስ ራሱ እያደነባበረኝ ነው።
ስለዚህ በቃ ስለሚበቃ ነይ ነይ ሻሃዳ ያዢ። እስልምና እንድትቀበይ ያስገደደሽ ሰው አለ?
አይደለም፣ እንደዛ አይደለም። Oh my goodness. Okay፣ በቃ ተወኝ። ሌላ አስረዳና ላንብበው ከእንደገና እኔ።
እንደዛ ነው። ነይ አሁንም አይለቅሽም። አሁን በቃ እኮ ወይ ደራ ጋ ነው የምትሆኚ ወይ እኛ ጋር ነው የምትሆኚ። ሁለት ምርጫ ነው የሰጠሽ። ሌላ የትም አትሄጂም። አሁን ወይ እዛ ተጠመቂ እነ ደራ ጋ ሄደሽ ስላሴሽን አጥለሽ ሬሳሽን ቀብረሽ እዛ ሄደሽ እንትን በይ ራሱ ማለት ነው።
ይሄ
በክርስቶስ ኢየሱስ ሞትና ትንሣኤ አይ እያስፈራራሁሽ አይደለም።
ነው።
ከክርስቶስ ኢየሱስ ጋር ሞትና ትንሣኤ ጋር ለመተባበር ተቀበሪ፣ ራሱ አሮጌውን ሰው ቅበሪ በጥምቀት። ሮሜ 6:3 ላይ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል እና አሮጌውን ሰው ካልቀበርሽ በኢየሱስ ስም ዋጋ የለሽም ማለት ነው። ለዛ ነው አንደኛ ቆሮንቶስ 1:12 ላይ ሲናገር በጳውሎስ ስም ተጠመቃችሁን ይላል ራሱ ማለት ነው። እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ ትላላችሁ። ስለዚህ መጠመቅ አለብሽ። በኢየሱስ ስም ተጠምቀሽ እንትን በይ። በአብ ወልድ መንፈስ ቅዱስ ስም የተጠመቅሽው ጥምቀት አብ ወልድ መንፈስ ቅዱስ ስም አይደለም። እኔ ባንክ ገንዘብ ሂጂና አስገቢ ብዬሽ፣ በአባቴ ስም አስገቢ ብዬሽ ሄደሽ እንትኑ ላይ ፎርሙ ላይ ስትሞይ የአባቱ ስም ብለሽ አይደለም የምትሞይው፣ የአባቴ ስም እከሌ የሚባል ነው የምትሞይው። ስለዚህ የአብ ወልድ መንፈስ ቅዱስ ስም አብ ወልድ የአባት ስም እከሌ ነው ተብሎ የተጠቀሰው እስካላስቀመጥሽ ድረስ የአባት ስም ማን ነው፣ የወልድ ስም ማን ነው፣ የመንፈስ ቅዱስ ስም ማን ነው ብለሽ አጥንተሽ ከዛ በኋላ የሶስቱም ስም የሆነው ኢየሱስ የሚለውን ስም ካገኘሽ በኢየሱስ ስም መጠመቅ አለብሽ። ካልተጠመቅሽ አትድኝም ራሱ።
እሺ ቆይ።
ኡስታዝ ሆነ።
ጀመር አታስፈራራኝ። ይሄ ማስፈራሪያ ነው። ይሄ እንደዚህ ካላደረግሽ፣ እንደዚህ ወደ እንደዚህ ካልመጣሽ የሚለው ማስፈራሪያ ሲያስፈራሩኝ እኔ no, it's no, it's በቃ it's no go።
አመንሽለት እኮ ቅድም።
ሁለተኛ እኔ በአብ በምናምን አልጠመቅም።
ያስፈራራሽ።
እኔ መጀመሪያ ማጥናትና መረዳት ነው የምፈልገው።
እና አመንሻ።
ገብቶሃል? ከዛ ደግሞ Bible ራሱ confusing ሆኖብኛል። እኔ ራሴ ይሄንን ሳልጨርስ ወደ ሌላ መሄድ ቆይ አልፈልግም። ይሄ ራሱ ግራ ግብት ያለው ጽሁፍ ነው እንዳለ Bible ኡ ለእኔ ለትዕግስት። እኔ ትዕግስት ነኝ። ጳውሎስ አይደለሁም፣ ሉቃስ አይደለሁም። እነሱ በፈለጉት ሄደዋል፣ ተጠምቀዋል፣ አድርገዋል፣ whatever። እኔ ትዕግስት ነኝ። ስለዚህ እኔ መጀመሪያ ላንብብና ይግባኝ። ሳይገባኝ እኔ ግራ ገብቶኛል። እኔ ለራሴ thank you though.
አዎ፣ ግን አሁን ከሄድሽ እንደዛ ነው የእንትን እኔ በአባቴ ስም መጥቻለሁ ይላል አይደለ? ወልድ
ያ።
ወልድ የመጣበት ስም ማን የሚል ስም ነው?
ኢየሱስ ነው።
እሺ፣ ስለዚህ የአባቱ ስም ማን ነው?
ዮሴፍ ነው። አባቱ እኮ መሆን ያለበት normally ዮሴፍ ነው።
እኔ በአባቴ ስም መጥቻለሁ እያለ ነው ያለው። አባቴ የሚለው ማንን ነው?
አብ፣ አብ።
ስለዚህ የአብ ስም ማን ነው?
የአብ ስም ኢየሱስ ነው። I don't know.
እሺ፣ ጉድሽ ፈላ ነው። ኦርቶዶክስ እና ፕሮቴስታንት አሁን ይነሱብሻል። ጉድሽ ነው የሚፈላው።
እነሱማ እያሉኝ አይደለ እንዴ?
ጉድሽ ነው የሚፈላው።
እስላም ናት እያሉ ነው አይደለ? እኔ እስላም አይደለሁም፣ ምንም አይደለሁም። እኔ ትዕግስት ነኝ። ግን አንተ ለምንድን ነው confuse እያረክኝ ያለኸው? ቆይ
ይኸውልሽ የነዌ ልጅ ታውቂዋለሽ? የነዌ ልጅ ኢያሱ የሚባል ሰው ታውቂያለሽ? ብሉይ ኪዳን ላይ ኢያሱ የሚባል ሰው
አለ። አዎ፣ ኢያሱ የሚባል።
አዎ፣ ኢያሱ የሚባለው ኢየሱስ ነው። ታውቂያለሽ?
እሷ ዛሬ ሊያጨልላት ነው።
እሱ
እንዴ!
ቆይ ላሳይሽ። ይኸው የአብ ስም ነው ብለሻል።
በቃ ይለይልሽ፣
ግን የአብ ስም እንዴት የሰው ስም ሊሆን ይችላል?
ይለይልሽ።
እኔ ምን አውቃለሁ?
ይኸው እኮ ይኸውልሽ ምን ይላል መጽሐፉ?
እናውቃለሁ።
ኦሪት ዘመን ይላል መጽሐፉ። አርስቱን ይኸው ኦሪት ዘመን ይላል።
ኢየሱስ።
ኦሪት ዘኢየሱስ ይላል። አሁን አንብቢው። ወኮነ እምድኅረ ሞተ ሙሴ፣ ሙሴ በሞተ ጊዜ ማለት ነው። ገብረ እግዚአብሔር፣ የእግዚአብሔር ባሪያ ሙሴ በሞተ ጊዜ ተናግሮ ለኢየሱስ ወልደ ነዌ ለአኩሙ ለሙሴ እዝለ ይብል አለ። አይሹ ለኢየሱስ ይላል። ለኢየሱስ ወልደ ነዌ፣ የነዌ ልጅ ኢየሱስ። ወልደ ነዌ ማለት የነዌ ልጅ ማለት ነው። ኢየሱስ ይላል። እዚህ ጋር ማን ነው? ይሄ ኢየሱስ የሚባለው ማን ነው?
ወልደ ነዌ።
ዋይ እባክህ ተወኝ። ይሄ ደግሞ መጽሐፍ ቅዱስ ነው ይሄ።
እርፍ።
አዎ። ስለዚህ አሁን ኢየሱስ የአብ ስም ከሆነ አብ እንዴት ነው ስሙን ለፍጡር እንትን የሚሰጠው? አዲስ ስም እንዴት ይሆናል? ራእይ 3:12 ላይ እንዳየሽው ኢየሱስ የአብ አዲስ ስም ነው ተብሏል። የአብ አዲስ ስም ከሆነ ብሉይ ኪዳን ላይም ኢየሱስ የሚለውን ስም ሰዎች ሲጠቀሙ ነበረ። Even ያህዌ ራሱ ሰዎችን ሲያናግራቸው ኢየሱስ እያለ ያናግራቸው ነበረ። የራሱ ስም ከነበረ እንዴት ለፍጡር ይሰጣል ፈጣሪ?
ስለዚህ እኛን እያደነባበረን ነው ማለት ነው መጽሐፍ ቅዱስ ራሱ።
እኔ ምን አውቃለሁ? እኔ ምን አውቃለሁ?
ዋይ አንተ እኮ ነህ።
ስለዚህ ቁርአን አንብቢ።
በስመ አብ።
እኔ አይደለም፣ አይ ወደ ቁርአን አንብቢ። አሁን መጽሐፉ ላይ ኢየሱስ የአብ ስም ነው ብለሻል። እንዴት የአብ ስም እንዴት ፍጡር ይጠቀምበታል?
ዋይ እኔ ምን አውቃለሁ? እኔ እንጃ እባክህ ተወኝ። ዋይ በስመ አብ በጣም confusing ነው።
እኮ የአብ ስም እንዴት የፍጡር ስም ይሆናል?
ሊሆን አይችልም። አብ እኮ ማለት ይሄ እግዚአብሔር ማለት ነው። አብ አይደለም?
አዎ፣ የአብ ስም እግዚአብሔር አብ፣ የእግዚአብሔር አብ ስም ኢየሱስ ነው ብለሽ ታምኛለሽ? እንዴት ሊሆን ይችላል? የፍጡር ስም የፈጣሪ ስም ይሆናል?
በመጽሐፍ ቅዱስ ደረጃ እኔ በተማርኩት ደረጃ አብ ማለት ይሄ አሁን ለምሳሌ እኔ አብ ማን ፈጠረው ብዬ መጠየቅ የለብሽም የተባልኩት ነው። አብ ኬት መጣ
እስኪ ሁሉም ምንጭ ነው ማለት ነው።